ቸርቹን ትምህርት ቤት ሊያደርጉት ነው። ቦሌ የሚገኘው ዩጎ ሲቲ ቸርች በቦሌ ድልድይ
ስጋ በልተህና ወይ አሳ በልተህና ሽሮ በልተህ እኩል prophesy አታደርግም።
ወንጀል ወንድሜ፣ እዚህ ሀገር አሁን የበዛው ነገር በነገራችን ላይ ከስጋው ጾመኛ ነኝ ከመረቁ አድርጉልኝ።
ጳውሎስም ከኢየሱስም እኔ እሻላለሁ አሁን ለእግዚአብሔር እንዲህ ምን ማለት ነው? ይሄ አሁን ጠንከር ጠንከር ያለ ነገር መስማት አለበት። እሱ fake ነው፣ ዝም ብሎ ቀደዳ ነው። ሙሴ ያበደ ጊዜ የጻፈው ነው። እባብ አያወራም። ከየት አምጥቶ ነው እባብ?
የወንድሜን ውድቀት የፈለገን ውድቀት አልፈልገውም፣ አልፈልገውም። እሱ እንዲሰበር አልፈልግም።
ጨለማውንም አብረህ ቀላቅለህ ድንበር አፍርሰህ እንደፈለክ የምትኖር ከሆነ ግን እመነኝ አልኩ ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት ውስጥ
ሰላም ሰላም፣ የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም። ዛሬም እንደተለመደው በአዳዲስና በአጫጭር ቪዲዮዎች ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እና share በማድረግ እንድትከታተሉኝ በጌታ ፍቅር ጠይቃለሁ። መልካም ቆይታ።
ነው። ቦሌ የሚገኘው ቸርቹን ትምህርት ቤት ሊያደርጉት ነው። ቦሌ የሚገኘው ዩጎ ሲቲ ቸርች በቦሌ ድልድይ ተንጣሎ የምታውቁት የሚማርክና እጅግ ውብ የሆነ ቤተክርስቲያን ነው። ይህ ደግሞ የቤተ ክርስቲያኒቷ መጋቢ ፓስተር ሞ ቤተ ክርስቲያኒቷ ግዙፍ የሆነ የህፃናት ትምህርት ቤትና የተንጣለለ የህፃናት ማቆያ እያስገነባች መሆኑ ይፋ ሆኗል። ይህች ቤተ ክርስቲያን የምታስገነባውም ግዙፍ ትምህርት ቤትና የህፃናት ማቆያ አያት በሚገኘው የዩጎ ሲቲ ቸርች ግቢ ላይ የተንጣለለ ግዙፍ ህንፃ ሲሆን በዚህ ትምህርት ቤትም በርካታ ህጻናትን ተቀብሎ እንደሚያስተምርና እዚያም በተጨማሪ ውብ የሆነ የህፃናት ማቆያ እንዳለም ተነግሯል። ይህ ደግሞ በቤተ ክርስቲያን ውስጥ በሚደረግ እንቅስቃሴ እጅግ የሚበረታታና የሚደነቅ በመሆኑ
እሺ እንግዲህ ይህንን ቪዲዮ እንደሰማችሁት ነው። እጅግ በጣም ደስ የሚያሰኝ ምስራች ነው። በዮጎ ሲቲ ቸርች እንዲሁም ደግሞ በፓስተር ሞ አማካኝነት እየተሰራ ያለው ስራ በጣም ደስ የሚል ነው። እንደዚህ አይነት ስራ መበረታታት አለበት። ነገ ምድራችንን በወንጌል እውነት ለመሙላት ብዙ አማኞች በምድራችን ላይ ለማፍራት ትልቁ መንገድ አሁን መሰራት ያለበት እንደ church ሆስፒታሎችን መገንባት፣ ትምህርት ቤቶችን መገንባት። እነኚህ ሰዎች በአጭሩ ብዙ ሰዎችን ለማዳን እድል ይሰጣሉ። ለምሳሌ መማር የማይችሉ ድሃ ሰዎችን በማስተማር፣ መታከም የማይችሉ ድሃ ሰዎችን እዛ ሆስፒታል ቤተክርስቲያን በምታስገባ ሆስፒታል በነፃ በማከም፣ የተለያየ በጎና መልካም ስራዎች ላይ በመሰማራት ብዙ ሰዎች እንዲድኑ ማድረግ ይቻላል። እና እንዲህ አይነት ስራ ላይ የተሰማራችሁ ቅዱሳን የእግዚአብሔር መንፈስ የሞላባችሁ እህትና ወንድሞቻችን ጸጋ ይብዛላችሁ። እኔ ግን ይህንን ቪዲዮ ስሰማ ወደ ልቤ የመጣው የዘመኑ ነቢያት ናቸው ወደ ልቤ የመጡት። እነሱ እጅግ በጣም ብዙ ብር አላቸው። በመቶ ሚሊዮኖች የሚቆጠሩ ብር በባንኮቻቸው እንዳሉ ግልጽ ነው። የዛሬ 5 ዓመት አስታውሳለሁ በኢሳት ቴሌቪዥን ላይ ስለ እስራኤል ዳንሳ የሆነ መረጃ ወጥቶ በሁለት ባንክ ያለው ብሩ እንኳን የታገደው 100 ምናምን ሚሊዮን በአንዱ፣ 200 ምናምን ሚሊዮን በአንዱ የነበረበት ጊዜ ነበር። ያን ያህል ብር በአካውንቱ ነበር ያ ግለሰብ ማለት ነው። እንግዲህ ያን ያህል ብር በዛን ጊዜ አለው ማለት አሁን ምን ያህል ሚሊዮን ይኖረዋል? አሁን በብዙ መቶ ሚሊዮኖች ደግሞ ከሱ በሚበልጥ እነ እዩም ቢሆኑ፣ እነ ዮናታንም ቢሆኑ፣ እነ እስራኤል ዳንሳም ቢሆኑ፣ እነ ጆይ ጭሮም፣ እነ ሱራፌል በጣም ብዙ ነቢያቶች አሉ። እና እነኚህ ሰዎች የእውነት የእግዚአብሔር መንፈስ ቢኖርባቸው፣ የእውነት ሰዎች እንዲድኑ የሚፈልጉ፣ ለሕዝብ የሚጨነቁ ቢሆኑ ይህን ያህል በቢሊዮን የሚቆጠር እነ በላይ ሽፈራው ቢሊዮን ቢሊዮን ብር ያለው ሰው ነው እንግዲህ ሀብታም ነኝ ብሎ የሚያስብ ሰው ነው። እና እንደዚህ አይነት ሰዎች ይህን ያህል ብር እያላቸው አንድ የእግዚአብሔር መንፈስ የሞላበት የጥበብ መንፈስ የሞላበት እንኳን በመካከላቸው ቢኖር ኑ እስቲ ሰብሰብ ብለን የሆነ foundation እንገንባ፣ ኑ እስቲ ሰብሰብ ብለን ሆስፒታል ሰዎች አቅም አጥሯቸው ወደ ውጭ ሄደው ለመታከም አቅም ያነሳቸው ብዙ ሰዎች አሉ። ያንን ውጭ ሄደው ከሚታከሙ ይልቅ ያንን ማሽን አምጥተን እስቲ ሀገር ውስጥ ተባብረን አንድ ሆስፒታል በስማችን እንገንባ ብለው፣ እስቲ ኑ ትምህርት ቤት እንገንባ ብለው እንደዚህ አይነት ስራ ላይ የተሰማራ አንድም ነብይ የለም። ሁሉም ለራሱ ህንፃ ነው የሚገነባው። ሁሉም ለራሱ ነገ ነገ ብዙ ብር የሚያከማችበት ለልጆቹ የሚያወርሰውን ሀብት ነው እያከማቸ ያለው እንጂ ለሀገር ለህዝበ ክርስቲያኑ የሚጠቅም አንድም ስራ ላይ የተሰማራ እንደዚህ አይነት ነብዮች አላየሁም። ግን ሌሎች አሉ፣ በበጎ ስራ በመልካም ስራ የተሰማሩ አገልጋዮች እንዳሉ ይታወቃል። ነገር ግን እነኚህ ሰዎች ይሄን ያህል ብዙ ሚሊዮን ብሮች ቢሊዮን ብሮች በአካውንታቸው እያለ እንዴት እንደዚህ አይነት ነገር በውስጣቸው አይፈጠርም? ዝም ብሎ በ24 ሚሊዮን ብር screen ገዝቶ ከማስመረቅ፣ V8 ወደ 40 ሚሊዮን ብር ወደ 50 ሚሊዮን ብር እያወጡ መኪና እየገዙ በመኪና ውስጥ ከመንቀሳቀስ ከመንሸራሸር ወደ ልባቸው ተመልሰው ለምንድን ነው እንዲህ አይነት ስራ ያልተሰማሩት ብላችሁ አስባችሁ ታውቃላችሁ? የእግዚአብሔር መንፈስ ቢኖርባቸው ይህንን ነበር የሚያስቡት። ለምን ሆስፒታል ሲገነባ ብዙ በወንጌል የሚድኑ ነገ ምድሪቷን በወንጌል ለመውረስ በጣም ትልቁ እና አቋራጩ መንገድ ይሄ ነው። ትምህርት ቤቶችን መገንባት፣ ብዙ መሰረተ ልማቶች ላይ መሰማራት። ይህን ቢያደርጉ እኛም ይቅር እንላቸዋለን። እስከዛሬ የዋሹትን እስከዛሬ ያወናበዱትን እኮ ሰው ይረሳል። በቃ ይቅር ይላቸውና አይ መልካም ስራ ሰርተዋል፣ በተቀበሉት ገንዘብ ጥሩ ነገር አድርገዋል ብለን እኛም እንተው ነበር። ነገር ግን እነሱ እንደዚህ አይነት ስራ ላይ ፈጽሞ አይሰማሩም። በቃ ከስንት አንድ ጊዜ 50,000 ብር ወይም 100,000 ብር ወይ 1 ሚሊዮን ብር ሰጠን ይላሉ ለስማቸው። ከዛ ውጭ በአካውንታቸው ያለው ብር ግን በቢሊዮን የሚቆጠር ነው መታወቅ ያለበት። እና እነኚህ የዘመኑ ነቢያት ፈጽሞ የእግዚአብሔር መንፈስ እንደሌለባቸው በዚህ ያረጋግጣል። ይሄ አንዱ መንገዱ ነው እንጂ እነኚህ ሰዎች ትውልድን በወንጌል የመውረስ አጀንዳ ቢኖራቸው ዝም ብሎ ህንፃ አይደለም መገንባት ያለባቸው። እንደዚህ አይነት መሰረተ ልማቶች ላይ ቢሰማሩ ሀገርንም ያለማሉ፣ ትውልድንም ያድናሉ፣ ሀገርም ይጠቅማሉ ብዬ አስባለሁ። እና ብዙ ኃጢአቶቻቸውንም ደግሞ ህዝቡ ይቅር ይልና ነገ ጥሩ እንዲሰሩ ያበረታታቸዋል። ዛሬ ግን እልህ ተገባብተን እኛም እነሱን አንተውም፣ እነሱም በእልህ የባሰ አላስፈላጊ ተግባር ውስጥ እየገቡ እንመለከታቸዋለን ማለት ነው። እንግዲህ ለዘመኑ ነቢያት፣ ነቢያት ነን ለሚሉት ሐሰተኛ ነቢያቶች እግዚአብሔር ማስተዋልን እንዲሰጣቸው የሁልጊዜም ጸሎታችን ሊሆን ያስፈልጋል።
ስጋ በልተህና ወይ አሳ በልተህና ሽሮ በልተህ እኩል እኩል ፕሮፌሰር ታደርጋለህ። ሽሮ በልተህ ፍርፍር በልተህ መተንበይ ከባድ ነው።
አይቻልም።
እኔ atmosphere
አገባ መንፈስ ዓለም ውስጥ
መንፈሳዊ ነገር atmosphere ይፈልጋል። አመጋገብ ውስጥ በቃ ደስ የሆነ ጥሩ ምግብ በልተህ የሆነ ነቃ ብለህ ስተነብይ ጥሩ አድርገህ ጥሩ ሽታ አድርገህ ምናምን እና atmosphere የሚባል አለ። Spiritually atmosphere ለምሳሌ ትዝ ይልሃል ኤልሳ።
ስለዚህ ጥሩ መልበስ
የኤልሳ atmosphere ትዝ ይልሃል። በገና አምጡልኝ አለ፣ ደረደሩለት። Worship ዓለም ገባ። ሰውዬው መተንበይ ጀመረ። በገና ሲመጣ ንፋስ የለም ደመና የለም ብሎ ሲተነብይ ለምን ይመስላል? Atmosphere ኡ የተከፈተው። ኤልሳ atmosphere ኡ በገና ደርዳሪ አምጡልኝ ያለው spiritually ዓለም ለማስከፈት ነው።
ግን እዚህ ጋር
ስለዚህ አንዳንድ ጊዜ አመጋገብ ራሱ እኔ ለመጸለይ ስፈልግ ሸራተን ሆቴል ነው የሚሄደው።
ሸራተን ሆቴል ነው የምጸልየው።
ሸራተን ሆቴል፣ ትልቅ ሂልተን ሆቴል፣ ስካይላይት ሄጄ atmosphere ፈጥሬ ይጸልያል።
እንግዲህ እንደተመለከታችሁት ነው መጽሐፍ ቅዱስ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው በዚህ ምክንያት ነው። እንግዲህ የዘመኑ ሐሰተኛ ነቢያት አነጋጋሪ ለመሆንም ለመታወቅም የማይፈነቅሉት ድንጋይ የማይሄዱበት መንገድ የለም፣ አቋራጭ መንገድ የለም። እና አሁን ወንድማችንም ደግሞ ትንቢት ለመተንበይ atmosphere በጣም መሰረታዊ ነገር ነው፣ ወሳኝ ነው። ጥሬ ስጋ ስበላ የምተነብየው ትንቢትና ሽሮ በልቼ የምተነብየው ትንቢት ይለያያል። ይህ ሰው ሲጀመር በእግዚአብሔር መንፈስ እንደማይተነብዩ ሁሉም ናቸው። እያዩ ነው፣ ሁኔታን እያዩ ነው የሚተነብዩት። ሀብታም ሲያዩ ነው ትንቢት የሚመጣላቸው። ቁርጠ ስጋ ብዙቸው ነው መልካም ነገር የሚናገሩላቸው። በአካውንታቸው 100,000 ብር ስታስገቡ ነው 24 ሰዓት እየደወሉ የሚጸልዩላችሁ። እና እውነት ነው፣ atmosphere ለነሱ በጣም መሰረታዊ ነገር ነው። ስህተቱ ምንድን ነው? ሐዋርያው ቅዱስ ጳውሎስን መጥቀሱ እነ ዳዊትን ማንሳቱ ነው። መጽሐፍ ቅዱሳዊ ለማድረግ መሞከሩ ነው የዚህ ልጅ ክፋት እንጂ ለዘመኑ ነቢያት ይሄ በጣም መሰረታዊ ነገር ነው። መልበስ ለመተንበይ፣ መብላት፣ መጠጣት፣ መጥገብ፣ ጥሩ ጥሩ ስፍራዎች ላይ ምናምን ሲሆኑ ነው መንፈስ የሚመጣባቸው የሚነቃቁት። ጥሩ ጥሩ ነገር የሚናገሩት በዛ መንገድ ነው፣ እውነታውን የተናገረው። ነገር ግን መጽሐፍ ቅዱስ አይደለም፣ ይሄ አጋንንታዊ ነው። ምክንያቱም በእግዚአብሔር መንፈስ አይደለም እነሱ ትንቢት የሚናገሩት፣ ደስ እንዳላቸው ነው የሚናገሩት። ደግሞም ተድላን ራስን የሚወዱ ገንዘብን የሚወዱ ተድላን የሚወዱ ናቸው። መልካም የሚናገሩላቸው ሰዎች ገንዘብ ይሰጧቸዋል። ጥሩ የሚተነብዩላቸው ሰዎች ገንዘብ ይሰጧቸዋል። ስለዚህ ለነሱ ሲተነብዩ የለመዱት ነገር አለ። ያ ነገር ካልሆነ ትንቢት አይመጣም። እና ወንድማችን እውነቱን የተናገረው እንደዚህ አይነት አጋንንታዊ አሰራር አላቸው። ስለዚህ በጣም ወንድሞቼ እናቶቼ እንድትነቁ ነው ከእንደዚህ አይነት ሐሰተኛ ነቢያቶች፣ አጭበርባሪዎች፣ ነታፊዎች፣ እነኚህ ነጣቂ ተኩላዎች ናቸው እና ከነኚህ ራሳችሁን ጠብቁ። ለነቢይ ጠበቃ ሆናችሁ የእግዚአብሔር ሰው ነው እንደዚህ ነው እያላችሁ ለእንደነኛ አይነት ሰዎች አትሟገቱ።
የወንጀል አፈጻጸም ሪፖርቱ እንደሚያሳየው ዘማሪ ኤፍሬም አለሙ በቀጣይ የጥቅምት ወር መጨረሻ ለሚያዘጋጀው የመዝሙር ድግስ በኢስያቅ ሰዲቅ አስተባባሪነት የተለያዩ ግለሰቦችንና አገልጋዮችን የገንዘብ ድጋፍ እየጠየቀ ስለነበር።
የምን ወንጀል ወንድሜ? እዚህ ሀገር አሁን የበዛው ነገር በነገራችን ላይ ከስጋው ጾመኛ ነኝ ከመረቁ አድርጉልኝ።
ኤፍሬም አለሙና ይስሐቅ ሰዲቅ ጆይ ጭሮ ጋር ሄዳችሁት ልናገለግል ነው፣ እድሉ ስለተሰጠን እናመሰግናለን፣ ይህን እድልና ይህን አገልግሎት ማግኘት ለእኛ ትልቅ ክብር ነው ምናምን ብላችሁ ቪዲዮ እኮ አለ የተለቀቀ። እናመሰግናለን ጌታ ይባረክ ብላችሁ አገልግላችሁ አንተም 10,000 ብርን እሱም 8,000 ብሩን በፖስታ ተቀብላችሁ ነው የወጣችሁት እኮ፣ መረጃው ደርሶናል እኮ። ከዛ እሺ ብላችሁ አመስግናችሁ ከወጣችሁ በኋላ ወታችሁ ድራማ በየሚዲያው የወንጀል ዘገባው እንደሚያሳየው የምን የወንጀል ዘገባ ምንድን ነው? ምንድን ነው የተፈጠረው? ወንድሞች ምን ሆናችሁ ነው እንዴ? ሰውየው 500,000 ብር promise የገባልህንም እንዳልካድህ እኮ ነው እየሰማን ያለ ነው። እርዳታ በነገራችን ላይ እንደዚህ አይነት ነገር support ሰው ሲያደርግ በፍላጎቱ ነው የሚያደርገው። አልሰጥም ቢልም መብት አለው። በነገራችን ላይ እንደዚህ ድራማ አትስሩ። ሲቀጥል የወንጀል ዘገባው የሚል documentary ታሰራላችሁ እንዴ? የወንጀል ዘገባው እንደሚያሳየው የሄዳችሁት፣ እኔ ሳክስ አልወድም፣ ውሸት አልወድም። የሄዳችሁት ልታገለግሉ ደስ ብሏችሁ እድሉ ተሰጠን ጌታ ዘመናችሁን ይባርክ ብላችሁ አመስግናችሁ በቃ ይያዝልን ምድር ይወጠርልን ብላችሁ ፖስታችሁን ተቀብላችሁ አገልግላችሁ አመስግናችሁ ወጣችሁ። ወጣችሁ እንዲህ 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 actor actor አትጫወቱ። ውሃ ጠጡ። በጣም ነው የምታሳፍሩት እንዴ! የሆነ mood አላችሁ። ከስጋው ጾመኛ ነኝ ከመረቋ ብሩን ትፈልጋላችሁ። ሰውየው ግን በቃ
በሂደት እያየን ያለነው ምንድን ነው? ድሮ ብዙ ሐሰተኛ ነቢያቶችን የሚቃወሙ ዘማሪዎች፣ እየሄዱ የማይዘምሩ ዘማሪዎች፣ አሁን ግን ገንዘቡ ያለው ነቢያቶቹ ጋር ነው። በደንብ የሚከፈላቸው ነቢያቶቹ ጋር ሄደው ሲዘምሩ ነው። እነሱ ጋር ሲያገለግሉ ጥሩ ክፍያ አላቸው። ስለዚህ ምን እያደረጉ ነው? አሁን ለእነኚህ ነቢያቶች ድጋፍ መስጠት፣ እነሱ ጋር እየሄዱ መዘመር፣ ማገልገል፣ ክሩሴድ ሲያዘጋጁ እየሄዱ ፊት አውራሪ መሆን የእነኚህ ዘማሪዎች ጥበብ ነች። ድሮ ትንሽ ልዩነት አለን ብለው ያስቡ ነበር። ትክክል አይደሉም፣ ስለዚህ መሄድ የለብንም ብለው የሚያስቡ ነበሩ። እንደነ ኤፍሬም እንደነ ይስሐቅ ሲዲቅ አይነቶቹ እንደዛ ነበሩ። አሁን ግን የትኛውም ሰው ነብይ ነኝ ብሎ ብቻ ታፔላ ይለጥፍ፣ ከዛ በኋላ ፕሮግራም አዘጋጅቶ ይጋብዛቸው፣ ሄደው ይዘምራሉ። ችግር የለባቸውም። እና ወንድማችን እንዳለው ነው፣ ገንዘቡን ይፈልጉታል ነቢያቶቹ። እነኝን ደግሞ ተሳስተዋል። ተጽዕኖ ምንድነው? ተቃውሞ ስለሚበዛባቸው እነ ጆይ ጭሮ እነሱ ጋር ሄዶ መታየት አይፈልጉም። ነገር ግን ደግሞ ገንዘቡን ይፈልጋሉ። እና ይሄ የሚሆን ነገር አይደለም። ስለዚህ አንድ ናችሁ ሁላችሁም እና ምንም ማስመሰል ማጭበርበር አያስፈልግም። ተስማምተው አብረው እያገለገሉ ነው። ምንም ልዩነት የላቸውም። እነ ጆይ ጭሮም እነሱ አንድ ላይ ነው እየነገዱ ያሉት፣ አንድ ላይ ነው እያጭበረበሩ ያሉት ህዝቡን ማለት ነው። ጆይ ጭሮ ሲያጭበረብር እዚህ ጋር ጆይ ጭሮ ትክክል አይደለህም ስንለው እነሱ ደግሞ አይ ትክክል ነው ብለው ሄደው መድረኩ ላይ የእግዚአብሔር ሰው እያሉ ያሞጋግሱታል፣ ይጠሩታል። ስለዚህ የወንጌል እንቅፋት ናቸው ማለት ነው እነሱ።
እኔ ከጳውሎስም ከኢየሱስም እኔ እሻላለሁ አሁን ለእግዚአብሔር። እንዲህ ምን ማለት ነው? ይሄ አሁን ጠንከር ጠንከር ያለ ነገር መስማት አለበት ሰው። ከጳውሎስም ከኢየሱስም እኔ ነኝ የምሻለው ለእግዚአብሔር። አሁን የእግዚአብሔር ዓይን፣ የእግዚአብሔር ጆሮ፣ የእግዚአብሔር አንደበት፣ የእግዚአብሔር አካል እኔ ነኝ። ይሄ እንግዲህ እየመረራቸው ያወጡት ይሄ ባይገባቸው አይግባቸው፣ ባይገባቸው ደግሞ የግል አመለካከቱ ነው ብለው ማክበር አለባቸው። ከኢየሱስ እና ከማርያም ከጳውሎስ እኔ ነኝ የምበልጠው ለእግዚአብሔር። አሁን እግዚአብሔር አሁን ጳውሎስ የለውም፣ ኢየሱስ የለውም፣ ማርያም የለችውም። እኔ ነኝ ያለሁት፣ አንቺ ነሽ ያለሽው። አንቺ በአካል እዚህ አጠገብ የሆነሽ ከየት ብዬ ነው ማርያም ሳራ ምናምን የምለው የሚሉ ካሉ ደግሞ ራሳቸው ያዙ። እኔ እንዳምን መገደድ የለብኝም። የሃይማኖት ተቋም የሃይማኖት ተቋምን ነው እንጂ የሚያስተዳድረው እኔን አይደለም። እኔ የምተዳደረው በኢትዮጵያ ሕግ ነው። አመፀኛ ሰው አይደለሁም፣ ረባሽ አይደለሁም፣ ማንንም ሰው አልተናኮልም። ስለ ማንነቴና በሁሉ ስላለው ማንነት እውነት ግን እናገራለሁ። ከማርያም አንቺ ነሽ የምትበልጭብኝ። ትቀልጃለሽ? የት አለሽ ማርያም የሚል ጽሑፍ እኮ ነው ያለው። አንቺንስ ምን ላድርግሽ? ማርያም እኮ እንዳንቺ አይነት ሴት ነች፣ በዛን ዘመን የነበረች። ምን አድርጉ ነው የሚሉ?
No፣ አይ፣ በቤተ ክርስቲያን ያለው አስተምህሮ ምንድን ነው? ማርያም እንደኔ አይነት ሴት አይደለችም።
አስተምሮት ነዋ።
እኮ ይኸውልህ፣ እንደኔ አይነት ሴት አይደለችም፣ ልትሆንም አትችልም። እሷ የመለኮትን ስራ መስራት የምትችል
በጭራሽ መጽሐፍ ራሱ እንኳን አይልም እንደዚህ። ውሸታሞች ነን እኛ። የመጽሐፉም ጠላት ሃይማኖት ነው። በነገራችን ላይ መጽሐፉን በጤነኛ አእምሮ ብናነበው እኮ፣ ቅን ሁነን ብናነበው፣ በንጹህ ልብ ብናነበው እኮ መጽሐፉም ይናገራል። በአዳም ምንድን ነው የገባው?
ኃጢአት።
ማን ነው የገባው? ኃጢአት የሚለው ስም ለማን ነው የተሰጠው?
ለሰይጣን።
ለሰይጣን፣ ለዳቢሎስ። አዳም እባቡን ተይው፣ እሱ fake ነው፣ ዝም ብሎ ቀደዳ ነው። ሙሴ ያበደ ጊዜ የጻፈው ነው። እባብ አያወራም። ከየት አምጥቶ ነው እባብ የሚያወራው? የመንፈስ ዓለምን ላብራራ ሲል ሲቀባጥር ነው። እሱ እብድ ነው። እሱ መሀይም ነው፣ ተብታባ ነው እሱ። ሙሴን ተይው። አሁን እኔና አንቺ እናውራ። ከሙሴም እኛ
እንግዲህ ይህንን ቪዲዮ ስላመጣሁት በጣም ይቅርታ። ምንም ለዚህ ቪዲዮ ምንም ማብራሪያ መስጠት አያስፈልግም። ይህንም ሰው ወደ ሚዲያ አምጥቶ ማስተዋወቁ ማሳየቱ ተገቢ አይደለም። ግን እንደዚህ አይነት እብዶች እየመጡ እንደሆነ ብዙዎቻችሁ እንድታውቁ ነው። እንደዚህ በድፍረት አንደበታቸውን እንኳን ያልገሩ፣ ምን መናገር እንኳን እንዳለባቸው የማያውቁ ሰዎች ወደ ሚዲያ እየመጡ እንደዚህ አይነት ፖድካስቶችን በጣም በተደጋጋሚ ነው እያየሁ ያለሁት እና ትኩረት ባትሰጧቸው፣ ጊዜ ሰጥታችሁ ባትሰሟቸው ጥሩ ነው። አሁን ፍሬ የለውም የሚያወሩት ነገር፣ አሁን ያወራው ነገር ምንም ትርጉም የለውም። እንዲሁ ለመነጋገሪያ ለመሆንና ታዋቂ ለመሆን ሰዎች በደንብ ትኩረት ሰጥተው እንዲሰሙት ለማድረግ ይመስለኛል እንጂ ከዚህ ውጭ እየተናገረ ያለው ነገር ለራሱ እንኳን አልገባውም። ኢየሱስም ማርያምም ሲል ስለ ኢየሱስ እንኳን እውቀት የሌለው ሰው እንደሆነ ግልጽ ነው ማለት ነው። ምክንያቱም ኢየሱስ ትላንትናና ዛሬ እስከ ለዘላለም ያው ነው። ኢየሱስ በእያንዳንዳችን ውስጥ የሚኖር እኛን ሕያው ያደረገን ጌታ ነው፣ አምላክ ነው እና ስለ ኢየሱስ እውቀት የሌለው ሰው ምንም መንፈሳዊ ነገር ለማውራት ቢሞክርም ትክክል አይሆንም። ስለዚህ ወንድማችን ያው ከእውቀት የራቀ እንደሆነ ግልጽ ነው። ግን እንደዚህ አይነት እብዶች በጣም እየበዙ ነው። ሰው ወዴት እየሄደ እንደሆነ አላውቅም። ወደ አውቆ አበድነት ነው አንዳንድ ሰው እየሄደ ያለው ራሱ ወዶ ማለት ነው። እና ወደፊት በጣም ከባድ ነው የሚሆነው። እንግዲህ ከምትሰሙት ተጠበቁ ስለሚል መጽሐፍ ምን እንደምትሰሙ መጠንቀቅ ያስፈልጋል።
እግዚአብሔር ከወንድሜ ጀርባ እንደ ጎልያድ የቆመ፣ ምንም ሳያደርግ በትዕቢት እንዲወጠር ያደረገው፣ ምንም ነገር ሳያደርግ ተጽዕኖ ፈጣሪ ነኝ ብሎ በሚል እንደ ጎልያድ የገዘፈውን ልክ እንደጨረስኩኝ ወደ መንፈስ ያመጣው ቃል ይሄ ነው። ጌታ ሆይ የወንድሜን ውድቀት የፈለገን ውድቀት አልፈልገውም፣ አልፈልገውም። እሱ እንዲሰበር አልፈልግም። እሱ እንዲሰበር አልፈልግም። ሌሎች ወገኖች እንዲሰበሩ አንፈልግም። እንዲህ አይነት መንፈስ አልሰጠህንም። እንዲህ አይነት መንፈስ አልሰጠህንም ለእኔም ለወገኖቼ። ጌታ ኢየሱስ እንድታድነው ግን እፈልጋለሁ። ይህን መልእክት የሰሙ ሁሉ እንድታድናቸው፣ ለመንቃት እንዲሆንላቸው፣ የት ነው የቆምነው ብለው እንዲሉ፣ ዛሬም ሲነጋገሩ እንደነበረ ከ7000 ሰባ ላይ የቱ ነው የቆምነው፣ የኔ መሰረት የቱ ጋ ነው ብለው እንዲሉ፣ ጥያቄ እንደጀመርክ ይሄ ጥያቄ ለህይወት የሚሆን ንስሐን ሰጥቷቸው ወደ መዳን እንድታመጣቸው ጸልያለሁ።
ይህንን ስሰማ ደስ ነው ያለኝ። Debate ኡን ሰምቼው አይቼው ነበረ። በዛ ብዙም ደስተኛ አልነበርኩም። ምክንያቱም ዓላማው ምንድን ነው የሚል ጥያቄ ነበረብኝ። ብዙ ጊዜ እንደዚህ አይነት debate ኦች የመሸናነፍ ጉዳይ ሆኖ አያቸዋለሁ። የሃይማኖት ጸብ ሆነው ነው የማያቸው እንጂ አንዱ ወደ አንዱ እንዲመጣ የማድረግ፣ አንዱ በፍቅር ተማርኮ ኢየሱስን እንዲያውቅ የማድረግ አካሄድ አላይም ብዙ ጊዜ። እና ዋናው ዓላማው የሚያስፈልገው ይሄ ነው። በቃ ላላመኑ ሰዎች፣ ላላመኑ እህትና ወንድሞቻችን ማንባት ነው የሚያስፈልገው፣ መጸለይ ነው የሚያስፈልገው ከልባችን። ዓላማው ምንድን ነው? አሁን debate አድርገ ያ ሰው ካልዳነ ምንድን ነው ጥቅሙ? ስለዚህ እውነትን በፍቅር እኮ የሚያስፈልግ መግለጥ የሚያስፈልገው ለምንድን ነው? ያ የሚሰማን ሰው የመሸነፍ ስሜት እንዲያድርበት ሳይሆን የመጸጸት፣ በቃ ያለበት ቦታና የሚሄድበት አካሄዱ ትክክል እንዳልሆነ ገብቶት ወደ እውነት እንዲመጣ ነው ዋናው ዓላማው የሚፈለገው ማለት ነው። እና ያ እንዳይሆን ደግሞ የሚያደርገው ምንድነው? የ debate ባህሪ aggressive ነው የሚያደርገው በጣም በቃ በጣም nervous ሆኖ ነው ብዙ ጊዜ ሲሟገቱ ሲከራከሩ የማያቸው ማለት ነው። ያ ደግሞ አያንጽም። በአንዱ ውስጥም ምንም አይነት የመጸጸት የመመለስ ወይም ደግሞ ትክክል ነው እኮ ብሎ እንዲያስተውል አያደርገውም። እንደዚህ አይነት ነገር እልህ ውስጥ ነው የሚከቱት ማለት ነው። ነገር ግን እንደዚህ ብናደርግ ሁልጊዜ ለእነዚህ አይነት ሰዎች፣ በተለይ በተሳሳተ መንገድ ላይ ላሉ ሰዎች ብንጸልይላቸው፣ ለነሱ ብንንበረከክላቸው፣ ልቦናቸው እንዲከፈት፣ ለነሱ ያለንን መልካም ነገር፣ በጎ ነገር፣ ለነሱ ያለንን ፍቅር ቢረዱ በዛ መንገድ ይልቁንስ ተሸንፈው ወደ ጌታ ሊመጡ ይችላሉ። እንግዲህ debate የጀመረው ይሄ እንደዚህ አይነት ነገሮች የጀመሩት መቼ ነው? ይሄ ቲክቶክ ከተጀመረ በኋላ ነው። ይሄ ቲክቶክ ከመጀመሩ በፊት ግን በጣም ብዙ ሚሊዮን ሕዝብ ወደ ጌታ የመጣው በ debate ተሸንፎ አይደለም። እና በፍቅር ነው፣ የብርሃኑ የወንጌሉ ብርሃን በርቶለት ነው። እና የወንጌሉ ብርሃን በርቶለት ነው። አሁንም ደግሞ የወንጌሉ ብርሃን በልባቸው እንዲበራ ነው መጸለይ ያለብን። እና እኔም የወንድም እንዲድን በጣም ፍላጎት አለኝ፣ ጉጉት አለኝ። ስለዚህ መንበርከክና መጸለይ ነው የኔ ድርሻ ሊሆን የሚገባው ማለት ነው። እና ሁላችንም ልንጸልይላቸው ያስፈልጋል። ወንድሜ ኤርሚ እግዚአብሔር ይባርክ።
ካልገባህ፣ የተሰጠህን ህይወት ካልጠበቅ brother፣ ቤሎርንም ክርስቶስንም ጽድቁንም ኩነኔውንም ብርሃኑንም ጨለማውንም አብረህ ቀላቅለህ ድንበር አፍርሰህ እንደፈለክ የምትኖር ከሆነ ግን እመነኝ አልኩ፣ ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት ውስጥ ራስህ ወደህ ፈቅደህ ሄደሃል ማለት ነው።
እንግዲህ በዘላለም ሕይወት ዋስትና ጉዳይ ላይ ሰሞኑን ብዙ ተብሏል እና ሰሞኑን እንግዲህ ምንድነው፣ አንዴ ከዳንክ ድኛለሁ ብሎ ነገር የለም። የዘላለም መዳን የሚባል ነገር የለም። ድነህ ላትድን ትችላለህ፣ መዳንን ራስህ በሂደት ሙሉ ካላደረግከው የሚል ትምህርቶች በዝተዋል። እና ለእነኚህ ወንድሞች ያለኝ ሀሳብ ምንድን ነው? እንደዚህ አይነት መልስ ለመመለስ በመጀመሪያ ደረጃ እንደዚህ አይነት ጥያቄ ወደ እነሱ ሊመጣ ይገባል። ለምሳሌ ወደ ዘነበ ምን አይነት ጥያቄ ሊመጣበት ይገባል? የምታስተምረው ትምህርት፣ የምታስተምረው ጸጋ ለኃጢአት ያበረታታል የሚል ጥያቄ መነሳት አለበት። ወይም ደግሞ ለወንድም ኤርሚያስ የምትሰብኩት ስብከት ለኃጢአት ያበረታታል፣ ሰዎችን ለኃጢአት ያነሳሳል እና እንዴት ነው ይሄ ነገር ተብለው ሊጠየቁ ይገባል። እንደዚህ ተብሎ ለመጠየቅ ደግሞ የሚያበቃ፣ እንደዚህ ተብሎ ለመጠየቅ የሚያደርስ ስለ ጸጋ ምንም ያስተማሩት፣ ስለ መዳን ምንም ያስተማሩት ነገር የለም። ይህንን የምላችሁ ለምንድን ነው? በሮሜ መጽሐፍ ምዕራፍ 5 እና 6 አማካኝነት ሐዋርያው ቅዱስ ጳውሎስ ሮሜ መጽሐፍ ምዕራፍ 5 ላይ ስለ ጸጋ ድብን አድርጎ ረገጥ አድርጎ የጸጋውን ጉልበት፣ የጸጋውን ብዛት፣ የተተረፈረፈውን የእግዚአብሔር መንፈስ በአዳም በኩል ከገባው ኃጢአትና በአዳም በኩል ከገባው ውድቀት እጅግ አብዝቶ የሚበልጥና የሚልቅ እንደሆነ እያስረዳ ባለበት ክፍል ላይ የጸጋውንና የጽድቁን ብዛት የሚቀበሉ በአንዱ በክርስቶስ ኢየሱስ በኩል በሕይወት ይነግሳሉ እያለ አዳምና ክርስቶስን እያነጻጸረ፣ አዳምን እያወረደ ክርስቶስን እያላቀ በጻፈው መልእክቱ ላይ በደል እንዲበዛ ሕግ ጭምር ገባ፣ በበደል በበዛበት በዛ በኃጢአት ምክንያት ሞት ነገሰ ይልና በደል እንዲበዛ ሕግ ጭምር ገባ። ከዛ ሕግ ሲገባ በደል በዛ፣ ስለዚህ በበደል ምክንያት ደግሞ ሞት በዛ ብሎ ከተናገረ በኋላ በጌታችን በኢየሱስ ክርስቶስ በኩል የጸጋው ስጦታ ብዛት ግን ከመጠን ይልቅ በለጠ እያለ ኃጢአት በበዛበት በዛ የእግዚአብሔር ጸጋ በዛ እያለ ሲናገር፣ okay፣ ሮሜ መጽሐፍ ምዕራፍ 6 ላይ ስለዚህ አሁንም ጸጋ እንዲበዛ በኃጢአት ጸንተን መኖር አለብን የሚል ጥያቄ መጣ ማለት ነው። ለምን ጸጋን ስትሰብክ እንደዚህ አይነት ጥያቄ ካልተነሳብህ ጸጋን አልሰበከው። ጸጋን ስትሰብክ ለኃጢአት ያበረታታል፣ ትምህርት ወደ ኃጢአት ይወስደዋል ካልተባልክ ጸጋን እንደሚገባ አልገለጥከው። በፊትም የሕግ ሰባኪ የሆነ፣ በፊትም ስለ መዳን፣ ስለ እግዚአብሔር ጸጋ፣ ስለ እግዚአብሔር የመስቀሉ ኃይልና የትንሣኤው ጉልበት በደንብ አግዝፈ አብዝተ ሳትሰብክ ትጠፋለህ፣ ትሞታለህ የሚል ስብከት መስበክ የለብህ። በመጀመሪያ ደረጃ እንደ ሐዋርያው ቅዱስ ጳውሎስ በክርስቶስ ኢየሱስ በኩል የሆነው የተትረፈረፈው ጸጋ ለሰው ሁሉ እንደደረሰ፣ በጌታችን በኢየሱስ ክርስቶስ በኩል ያለው ጸጋ ሰዎችን ሁሉ የሚያድን ጸጋ እንደሆነ በመናገር፣ በጌታችን በኢየሱስ ክርስቶስ በኩል የገባው ጸጋ በአዳም በኩል ከገባው ኃጢአት እጅግ የሚበልጥ እንደሆነ አስረግጠ በመናገር እንደዚህ አይነት ጥያቄ ሲመጣ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ብለህ ደግሞ የዳንክበትን ዓላማ፣ ለምን እንደዳንክ፣ እንዴት እንደዳንክ በማስረዳት ሰዎችን ከኃጢአት ኃይል ከኃጢአት ጉልበት ነፃ እንዲወጡ ከማድረግ ይልቅ ከኃጢአት ኃይልና ጉልበት ነፃ መውጫውን መንገድ ሳታሳይ ትጠፋለህ፣ ትደቃለህ፣ እንዲህ ትሆናለህ የሚል ስብከት ምን አመጣው? መቅደም ያለበት እኮ አንድ ሰው ኃጢአት ብትሰራ እንዴት ትሆናለህ ከማለት ይልቅ ከኃጢአት ኃይል ነፃ የሚወጣበትንና ኃጢአት እንዴት እንደማይገዛው መናገርና ማሳወቅ ነው ለዛ ሰው መፍትሄ። አንድ አማኝ ይህንን ነው፣ አንድ አገልጋይ፣ አንድ አስተማሪ ለሰው ማስታወቅ ያለበት የኃጢአትን ደሞዙን ሳይሆን ስለ ኃጢአት የተከፈለውን ዋጋ በማወቅና በመረዳት እንዴት ከኃጢአት የተለየ ሕይወት መኖር እንዳለብን ማስረዳት እኮ ነው። በቃ ሐዋርያው ቅዱስ ጳውሎስ እኮ ይህንን በግልጽ እኮ ነው ያስተማረው። በነፃነት ልንኖር ክርስቶስ ነፃነት አውጥቶናል እኮ ነው የሚለው። ነፃ የወጣነው እኮ ለኃጢአት ከኃጢአት ነው፣ ለኃጢአት አይደለም።
ነፃ የወጣ ነው ከኃጢአት ከሆነ ነፃ ወጥቻለሁ ስትል የኃጢአት ተቃራኒ ህይወት መኖር ግድ ነው። ስለዚህ ዝም ብላችሁ ህዝቡን ከማስፈራራት፣ ዝም ብላችሁ ትጠፋለህ፣ እንደዚህ ትሆናለህ፣ ጅኒጃንካ ምናምን ከማለት ይልቅ በክርስቶስ ኢየሱስ የዳኑበትን እውነት የዳኑበትን ሚስጥር በመረዳት እንዴት ወደ ልጅ ወደ ክርስቶስ ኢየሱስ መልክ ማደግ እንዳለባቸው ማስተማሩ እጅግ በጣም መሰረታዊ ነገር ነው። ስለዚህ ይህንን ነገር በደንብ ገልጦ ማስተማር ለህዝቡ ማስታወቅ ያስፈልጋል ማለት ነው። ስለነበረኝ ጊዜ አብራችሁኝ ስለቆያችሁ በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ሰላም።